ሰላም ሰላም፣ እንዴት ናችሁ? ውድ የሉዳቴክ የዩቲዩብ ቻናል ቤተሰቦች ሰላም ብያለሁ። እንግዲህ ዛሬም በሌላ ቪዲዮ ተገናኝተናል። ታዲያ ዛሬ ደግሞ የምናየው ለሳምሰንግ ስልካችሁ በጣም ጠቃሚ የሆነ app ን ይሆናል። በቪዲዮ መጨረሻ ላይም ይህን app የምታገኙበት የቴሌግራም link አስቀምጥላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። Okay፣ ከዚህ ቀደም በሰራሁላችሁ ቪዲዮ ላይ Good Lock የተሰኘ app ጠቁሚያችሁ ምንም እንዳልሰራላችሁ ነግራችሁኛል። ዛሬ ደግሞ Fine Lock የተሰኘ እሱን የሚተካልን app ነው የማሳያችሁ። Play Store ላይ ትገባላችሁ። ከዛ search ማድረጊያው ላይ Fine Lock ብላችሁ space ሳታደርጉ ትጽፋላችሁ። ከዛ search ሳትሉት ልክ እንደዚህ ከላይ ይመጣላችኋል ማለት ነው። እሱን ነው የምትነኩት። እሱን ከነካችሁት በኋላ install ትሉታላችሁ። ከዛ ስልካችሁ ላይ ትጭኑታላችሁ ማለት ነው። የጫናችሁትን Fine Lock app ትከፍቱታላችሁ። ከዛ እንደምታዩት የተለያዩ install ሊደረጉ የሚችሉ module ኦችን ያመጣላችኋል። እኛ የምንፈልገው በደንብ እነዚህን ነው፣ አራቱን ነው። ስለዚህ እናንተ አራቱን ብቻ መርጣችሁ እንዴት install እንደምታደርጉ ላሳያችሁ። ማንኛውም browser ላይ በመግባት www.apklinker.com ብላችሁ በመጻፍ search በሉት። ከዛ search ማድረጊያው ላይ ለምሳሌ Lockstar ን የምፈልግ ከሆነ Samsung Lockstar ብዬ search እለዋለሁ ማለት ነው። ከዛ የእሱን result ልክ እንደዚህ ያመጣልኛል ማለት ነው። ለምሳሌ እዚህ ጋር Lockstar ብሎ አምጥቶልኛል። የ download ምልክቷን በመንካት download አደርገዋለሁ። ሌላ ልክ እንደዚህ የምንፈልገውን module ስሙን እያየን APK Linker ላይ በመግባት search እያደረግን አንድ በአንድ install እናርጋቸው። በመቀጠልም አንድ በአንድ install ካደረግናቸው በኋላ ልክ እንደዚህ unit ውስጥ አንድ ላይ ይመጣልናል ማለት ነው። ለምሳሌ Lockstar ን ልክ እንደዚህ ነክተን open anyway እንለዋለን። ከላይ off የነበረውን on እናደርገዋለን ማለት ነው። ከታች እንደምታዩት edit portrait lock screen የሚለውን ትነኩታላችሁ። እንደምታዩት የ lock screen display ኡን edit ማድረግ ትችላላችሁ ማለት ነው። የተለያዩ message ኦችን ልክ እንደዚህ፣ እንዲሁም የተለያዩ የ music player ኦች የቱ ጋር ይቀመጡ፣ የሰዓት clock ኣችሁም የቱ ጋር ይቀመጥ የሚለውን ትወስናላችሁ ማለት ነው። Clock ላይ በመግባት ደግሞ የተለያዩ የ clock theme ኦችን ወይም interface ኦችን ትመርጣላችሁ ማለት ነው። ለምሳሌ ልክ እንደዚህ መቀየር እንችላለን። ልክ እንደዚህ ማድረግ እንችላለን። የተለያዩ theme ኦች አሉ። እናንተ ደስ ያላችሁን ትመርጣላችሁ። ለጊዜው ይሄንን እመርጣለሁ። ከዛ items ላይ ገብተን እዚች ጋር notification የሚለውን ስትነኩት ልክ እንደዚህ ያመጣላችኋል። ወይም ልክ እንደዚህ በ detail ማድረግ ትችላላችሁ። Notification ኑን ቦታውንም ልክ እንደዚህ edit ማድረግ ትችላላችሁ። ለጊዜው እኔ ልክ እንደዚህ አደርጓለሁ ማለት ነው። ሌላው ደግሞ shortcuts የሚለውን ልክ እንደዚህ እናንተ ጋር መጀመሪያ አይመጣም። ስትነኩት ልክ እንደዚህ ይመጣል። ይኸው እንደምታዩት lock screen ኑ ላይ የተለያዩ app ኦች ይመጣሉ ማለት ነው። ቶሎ ወደ app ኡ ለመሄድ ይጠቅማችኋል። አንዱን app የ plus icon ኗን ልክ እንደዚህ በመንካት የምትፈልጉትን app ትመርጡለታላችሁ። ከዛ ላይ ላይ ካመጣላችሁ በኋላ apply ስትሉት ልክ እንደዚህ lock screen ኣችሁ ላይ ይመጣል ማለት ነው። እስቲ እንየው። ይኸው እንደምታዩት ሰዓቱ አለ። ሜሴጆች ስለሌሉ ነው። ሲኖር እኔ በፈለግኩት መንገድ ያመጣልኛል ማለት ነው። አሁን ደግሞ ወደ navigation star እንሄዳለን። ከታች እንደምታዩት navigation ን እንዴት እንደዚህ እንዳረኩት አሳያችኋለሁ። ለምሳሌ ይህንን በምነካበት ጊዜ screenshot ያነሳልኛል ማለት ነው። ጥግ ላይ ያለውን በምነካበት ጊዜ ማንኛውንም ኦዲዮ ካቆመበት ይቀጥልልኛል ማለት ነው። Navigation star ን በመንካት open anyway በሉት። ከላይ ጠፍቶ ከነበረ እናንተ ታበሩታላችሁ። By default የእናንተ ልክ እንደዚህ ነው። ታዲያ እናንተ ይህን ለማስተካከል new configuration ላይ በመግባት button layout ላይ ትገባላችሁ። ከዛ add button የሚለውን ትነኩታላችሁ። Add button ላይ እናንተ እንዲኖርላችሁ የምትፈልጉትን select ታደርጋላችሁ። ለምሳሌ የ power menu አድርጊያለሁ፣ እንዲሁም የ volume button ን አድርጊያለሁ ማለት ነው። ስትጨርሱ save ትሉታላችሁ ማለት ነው። ከዛ እናንተ የመረጣችሁት ይሄ ነው። ይህንን select ማድረግ ይኖርባችኋል ማለት ነው። ይኸው እንደምታዩት እኔ እንደፈለግኩት ተቀይሮልኛል ማለት ነው። ይህን በምነካበት ጊዜ volume ኡን ያመጣልኛል። ይህን ስነካው ደግሞ screen ኑን lock ያደርግልኛል ማለት ነው። በጣም አሪፍ feature ነው፣ ብትጠቀሙበት በጣም አሪፍ ነው። Okay፣ ወደ መጨረሻው module ኣችን እንሄድ። Home app የተሰኘውን ትነኩትና open anyway ትሉታላችሁ።
ከዛ ይሄ ጠፍቶ ከነበረ ይህንንም ታበሩታላችሁ። ከዛ home screen ን ትነኩታላችሁ። ከላይ home screen grid የሚለውን በመንካት እናንተ grid ኣችሁን እንደፈለጋችሁ ታስተካክሉታላችሁ ማለት ነው። ይሄ icon ኣችሁን ጥቅጥቅ እንዲል ያደርግላችኋል ማለት ነው። App screen grid የሚለውንም ልክ እንደዚህ ማስተካከል ትችላላችሁ ማለት ነው። ሌላው ደግሞ hide app icon label የሚለውን ብታበሩት ወታችሁ app drawer ን ብታዩት እንደምታዩት ምንም አይነት ስም የለም የተጻፈ። ይሄ neat እንዲሆን ይረዳችኋል ማለት ነው። ለጊዜው እኔ ያጠፋዋለሁ። Task changer ላይ ደግሞ ትገባላችሁ። ከላይ አልበራም፣ እናበረዋለን። By default ስልካችሁ ልክ እንደዚህ ነው። የ recent tab menu ማለት ነው። ይህንን እንድትቀይሩ ነው የሚያስችላችሁ። ለምሳሌ grid ላይ ብናደርገው ልክ እንደዚህ አድርጎ ያመጣልናል ማለት ነው። ይህም ስልካችን እንዳይደብረንና ስልቹ እንዳንሆን ይረዳናል ማለት ነው። Mini mode ላይም ካደረግነው እንደዚህ ይሆንልናል። የ iPhone style ያለውን stack ላይ ደግሞ ብናደርገው ከዛ mini ን ብናጠፋት ልክ እንደ iPhone recent tab menu ይመጣልናል ማለት ነው። ሌላው ደግሞ vertical list ነው። ይሄ smooth የሆነ አኒሜሽን እንዲኖራቸው ያደርጋል ማለት ነው። ይኸው ማየት ትችላላችሁ። የመጨረሻው ደግሞ slim list ነው። ልክ እንደዚህ ምንም detail ሳይኖረው ስሙን ብቻ ያመጣላችኋል ማለት ነው። So በዚህ መልኩ መጠቀም ትችላላችሁ ማለት ነው። እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበር። ከወደዳችሁት like፣ አስተያየት ካላችሁ ደግሞ comment ማድረግ እንዳትረሱ። በቀጣይም ተመሳሳይ ቪዲዮ ስለቅ እንዲደርሳችሁ subscribe አድርጉ። ታዲያ አሁን ያያችሁትን የ Fine Lock app እና ውስጥ የሚገኙትን module ኦች በሙሉ በቴሌግራም ቻናሌ ሉዳቴክ ላይ አስቀምጥላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ